ርዕሱን ምን አደረከው?
Special News Report፣ ነጻነትን የሚያውቁ ነጻ አውጪዎች።
ይከፈት።
ጤና ይስጥልን የተከበራችሁ የርዕዮት ልዩ ዝግጅት ተከታታዮች፣ አብራችሁን ስላላችሁ እናመሰግናለን። ጤና ይስጥልን። ዛሬ ልዩ ዝግጅት ለማቅረብ አስበን ነው እዚህ የተገኘ ነው። ማይኩን ትንሽ ከፍ እናድርገው። እሺ፣ ዛሬ የተገናኘንበት ዋና ምክንያት ያው በየጊዜው አዳዲስ የተለያዩ ነገሮች ሲኖሩ እዚህ በርዕዮት እንደምንገናኝ ይታወቃል። የዛሬ ርዕሳችን እንደምትመለከቱት ነጻነት የማያውቁ ነጻ አውጪዎች የሚል ነው። የዛሬ መገናኘታችን ዋና ምክንያት እጅግ በምናከብረው፣ በተግባር ስለ ሀገሩና ስለ ነጻነት ያለውን ፍቅር በገለጸው በእስክንድር ነጋ ላይ፣ በጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ላይ በዘውጌዎቹ የተከፈተ ዘመቻ ስላለ፣ በእስክንድር ላይ የተቃጣ ጥቃት ሁሉ በሁላችን ኢትዮጵያውያንና ኢትዮጵያውያት ላይ የተቃጣ ጥቃት መሆኑን ለማስረገጥና በዚያ ዙሪያ አንዳንድ ሀሳቦች ለመለዋወጥ ነው። የእስክንድር ነጋ በእውነት ሁላችንም ኢትዮጵያውያን የእስክንድር ነጋ ባለዕዳዎች ነን ብዬ አስባለሁ። እኔ ልብ ኖሮት ነገሩን በቅጥ ለተመለከተ ሁሉ፣ ሰፋ ብሎ ኢትዮጵያን በሙሉ መነጽር ሊመለከት ተፈጥሮና እውቀቱ የፈቀደለት ሁሉ፣ አቋሙ የፈቀደለት ሁሉ፣ ርዕዮቱ የፈቀደለት ሁሉ ኢትዮጵያዊ የእስክንድርና የመሰል ታሳሪዎች ባለዕዳ ነው ብዬ አስባለሁ። ማለት ነጻነታችንን እናገኝ ዘንድ በመንግስት በህዝብ ላይ የሚፈጸምን ግፍ በማጋለጥ ረገድ አሁን አለ የምንለውን በህግም ባይረጋገጥ ተስፋ ያዘለ ሁናቴ እንዲፈጠር ትልቅ ዋጋ የከፈለ ነው እስክንድር ነጋ። እና በእስክንድር ነጋ ላይ በዘውጌዎቹ ቄሮ ተብዬው ቡድን የከፈተው ዘመቻ አለ። በተለያየ መንገድ ዛቻና ማስፈራሪያ እየተፈጸመበት ይገኛል። እና ያንን በተመለከተ ይሄ ነገር አንድ ቦታ ላይ ሀይ መባል አለበት። ብዙ ጊዜ እኛ ላይ ያልደረሰ ነገር እያልን ወይ ቸል እያልን፣ አንዳንዱን ነገርም አብረነው ልንኖር የሚገባ ነው እያልን፣ የለውጥ ጣጣ ነው እያልን ብዙ ልንከፍላቸው የማይገቡንና ለነገሩ ተመጣጣኝ ያይደሉ ዋጋዎች ስንከፍል ይስተዋላልና የርዕዮት ድርሻ፣ የርዕዮት የመፈጠር ምክንያት ደግሞ ለኢትዮጵያዊ ብሔረተኝነትና ለኢትዮጵያዊ ብሔረተኞች ደህንነት መቆም እንደመሆኑ መጠን ዛሬ በእስክንድር ላይ የተከፈተውን ዘመቻ እንቃወማለን። ይህንን የተቃውሞ ዘመቻም ብዙዎች እንድትቀላቀሉት እንፈልጋለን። የዚህ የተቃውሞ ዘመቻ የመጀመሪያ የመቀላቀል ምልክት ምንድን ነው? ከሁሉ አስቀድማችሁ ይህንን ዝግጅት share እንድታደርጉ እንፈልጋለን። Share እንድታደርጉ እንጠይቃለን እና እርሱን ነው የምጠይቀው። አሁንም ሁላችሁም share እንድታደርጉ ጠይቃለሁኝ። Share, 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 share አድርጉ እና በርከት ብለን ይህንን የእኛን የራሳችንን ጀግና የመከላከል፣ ታላላቅ ሰዎቻችንን የመከላከል እርምጃ የሆነውን በእስክንድር የተቃጣ ጥቃት ሁሉ በሁላችን ላይ የተቃጣ ጥቃት ነው በሚል ከዚያ ጋር የተዛመዱ ብዙ ቁም ነገሮችን ዛሬ ለማንሳት እናስባለን እና እርሱን እናወራለን። ይሄ ነጻነት የማያውቁ ነጻ አውጪዎች የሚለው ሀሳብ እጅግ በብዙ መተንተን ያለበት ነው። ከዚህ በፊት በእርግጥ መጽሐፍ የተጻፈበት ጉዳይ መሆኑ ይታወቃል። ነገር ግን ሀቁ አሁንም እንደቀጠለ ነውና ትናንትና በግፍ ምክንያት ነው ተቃውሞ የምናደርገው፣ በደል ስለተፈጸመብን ነው ምሬት የተሰማን የሚሉ እና እውነትም ያላቸው፣ ማለት በቦታው የነበረው መንግስት አምባገነን የነበረ መሆኑ ከማንም ክርክር ውጪ ነው። አፋኝ መሆኑ ራሱም አገዛዝ ላይ የነበረው አካል እንኳን ሊክደው ያልቻለ፣ በሌሎቻችንም በሚገባ ብዙ ማስረጃዎች የተረጋገጠ የኖርነው ያለፍነው መንገድ ነው። ይህንን የሰብአዊ መብትና የዲሞክራሲ ጥያቄ ላይ መሰረት ነው የሚሉትን ተቃውሞና ያንን ለማስፈጸም ፈጠር ነው የሚሉትን ቡድን ግን ከነሱ የተለየ ሀሳብ ለማራመድ የተነሳን ሰው በሙሉ ለመጨፍለቅ እየተጠቀሙበት ነው። እና ይሄ በጣም አደገኛ ነገር ነው። ደጋግሜ የማነሳው ነገር ለነጻነት የተደረገን ትግል ነጻነትን በመሽረፍ መርዳት አይቻልም። ዓላማን ለማሳካት የተደረገን ትግል ራሱን ዓላማውን በመሰዋት ለውጡ እንዲቀጥል ማድረግ አይቻልም። ከመብት በመሽረፍ ለመብት የተደረገን ትግል መርዳት አይቻልም። ስለዚህ በእስክንድር ነጋ፣ በጋዜጠኛና የሰብአዊ መብት ተሟጋች የዲሞክራሲ ጠበቃ በሆነው የእስክንድር ነጋ ላይ የተከፈተውን ዘመቻ እንቃወማለን። ለምንድን ነው ይሄ ነገር የተነሳው? መጀመሪያ በተደጋጋሚ ጆሃር መሐመድ የሚሉት ግለሰብም ጨምሮ የእስክንድርን ነጻነት ሰበብ አድርጎ ለማቅረብ የሚፈልገው የቄሮን ነው። እኛንን ነጻ ያወጣንህ ብሎ በትዊተር በተለያየ ጊዜ ሲዝትና ሲናገር እንደነበር ታስታውሳላችሁ። አቶ ጀዋር መሐመድን ጨምሮ በርካቶች እንደዛ ያስባሉ። ይሄ የበሽታ ምልክት ነው። በሀገሪቱ ውስጥ አሁን የምትመለከቱትን ችግር የምታዩት በተለይ ከቄሮ ጋር ተገናኝቶ እየታየ ያለው ነገር የነጻ አወጣናችሁ እብሪት ነው። ይሄ ነጻ አወጣናችሁ የሚል እብሪት በመጀመሪያ እውነት አይደለም። ቄሮ የሚባል ነገር ከመታሰቡ ከመፈጠሩ በፊት ማለት እንደ ቡድን እስክንድር ለረዥም ጊዜ ትግል ሲያደርግበት የነበረ፣ እስክንድር ብቻ ሳይሆን በኢትዮጵያ ውስጥ ስለ ባንዲራና ስለ ነጻነት የታሰሩ እጅግ በርካቶች ያሉበት ሀገር ነው። እና ይሄ የነጻነት ትግል ስለ ነጻነት የተደረገ ከሆነ በተገኘው ነጻነት ሁሉም እንዲጠቀሙበት ይደረጋል እንጂ ስላገኘኸው ነጻነት ግብር ክፈለኝ፣ ይሄው ግብር ደግሞ ምንድን ነው? ነጻነትህን በማስረከብ ራሱን ነጻነት ለነጻነት ግብር የሚጠይቅ ቡድን ነው የተሰበሰበው አሁን። ስለዚህ ይሄ ነገር የነጻነት ትግል ሳይሆን ንግድ ነው። ከዛ ሊተረፍ እየተፈለገ ያለው ነገር እኔ ትላንትና አሁን የምትተነፍሰውን ነጻነት በትምህርት ጥቅስ ይሁንና እንዲመጣ የከፈልኩት ዋጋ ስላለ አሁን ደግሞ አንተ ነጻነትህን ስለ እኔ ባሪያ በማድረግ የምታስበውን ባለመናገር የምለውን ሁሉ በመቀበል ብድር ክፈለኝ ወይም ትርፌን እንዳረጋግጥ እርዳኝ የሚል የነጋዴዎችና የአራጣ አበዳሪዎች ጥያቄ ነው። ይሄ በስሙ መጠራት አለበት ብዬ አስባለሁ። አንደኛ ምንነቱ ተለይቶ መገለጽ ያለበት ነገር ነው። ሁለተኛ ይሄ ነፃ አወጣንህ የሚል እብሪት ሐሰት ነው፣ ትክክል አይደለም። እኔ እስክንድርን ነፃ ካወጣው በኢትዮጵያ ሕዝብ ነፃ ያወጣው ነፃ ወጥቶ ከሆነ አሁን ማለት እንደፈለገ የመጻፍ ነፃነቱ በሕግ ስላልተረጋገጠ አሁንም ሁላችንንም ነፃ ያደረገ ስርዓት አለ ብዬ አላምንም። ግን እስክንድር ነፃ ከሆነ ነፃ የሆነው አንድም በሀገሪቱ በጠቅላላ በተለያየ ቦታ በተከፈለ ዋጋ ምክንያት ነው። ካልሆነም በራሱ በእስክንድር መስዋዕትነት ምክንያት ነው። እኔ መጠየቅ የምፈልገው አንድ ጥያቄ በኦሮሚያ ክልል በተደረጉ ትግሎች ውስጥ አንድ ቦታ ላይ እስክንድር ይፈታ የሚል መፈክር ይዞ የወጣ ሰው እኔ አልሰማሁም፣ አልተመለከትኩም፣ አላወቅኩም። ለእስርና ለእስረኛ እንኳን ጎጥና ብሔር አበጅተው የኛ የሚሏቸውን እንዲፈቱ ሲጠይቁ፣ በአንጻሩ በጎንደር ያሉ የመብት ጠያቂዎች በሌሎች ኢትዮጵያውያን ላይ የሚፈጸም ግፍ በእኛ ላይ የሚፈጸም ነው፣ የሌሎች ደም መፍሰስ የእኛም ደም መፍሰስ ነው ብለው መውጣታቸውን አይቻለሁ። ግን እስክንድር ይፈታ የሚል መፈክር መኖሩን የታየበት ጊዜ የለም። ቢሉ እንኳን ስለ ነጻነት ኃላፊ እኛ ነን ሊሉ አይችሉም። ሁለተኛ ደግሞ ይሄ ነገር እየተነሳ ያለው የኢትዮጵያውያንን በኦሮሚያ ክልል የሚኖሩ ኢትዮጵያውያንን እንባ በመጻፉ ምክንያት ነው። እስክንድር አሁን እየተፈጸመበት ያለው ዛቻና ማስፈራሪያ እየደረሰበት ያለው በእነሱ ለከት የሌለውና ህገወጥ ድርጊት ምክንያት እያነቡ ያሉ ኢትዮጵያውያንን ድምፅ ይዞ በመውጣቱ ነው። ለዚህ ነው ይሄ ነጻነት የማያውቅ ነጻ አውጪ ኃይል ነው የምንለው። በጽሁፉ ላይ እስክንድር በኢትዮጲስ ጋዜጣ በጻፋቸው ዘገባዎች ላይ በሁለት ለመክፈል ሞክሯል። እሱ እንደውም ቸር ነው ብዬ አምናለሁ። ለመብት የቆመ ቄሮ አለ፣ ጽንፈኛው ደግሞ ቄሮ አለ። ይሄ ሁሉ ራሱ ቄሮ ተብሎ በተደራጀ ከፊል ህቡዕ አደረጃጀት ውስጥ ባሉ ሰዎች የሚፈጸም ነው። ይሄ በተለያዩ ከተሞች የታየ ነው። ሀረር ከተማን ውሃ አልሰጥም ብሎ በማገቱ የተረጋገጠ ነው፣ የታየ ነው። በሻሸመኔ ከተማ ሰው ዘቅዝቆ ሲሰቅል የታየ ነው። በተለያየ ከተማ አገሩ ያንተ አይደለም እያለ ዜጎችን ሲያንገላታ፣ ሲገድል፣ ሲያፈናቅል የሚታወቅ ቡድን ነው። በጎ በጎውን ድርጊት የራሱ የሚያደርግ፣ በጎ ያልሆነውን ደግሞ በእኔ ስም ተደረገ የሚል ቡድን ነው። እና ይሄ ተከፍሎ ጽንፈኛ የሆነና ያልሆነ አለ ተብሎ ጽንፈኛው ግን መነወር መወገዝ አለበት በማለቱ ነው እስክንድር ዘመቻ የተከፈተበት። ይህንን ሁላችንም ኢትዮጵያውያንና ኢትዮጵያውያት ልንቃወመው የሚገባ ነው። ለምንድን ነው እኛ የማይተካ ሚና አለን ብዬ የማስበው አሁን? ምክንያቱም ኢትዮጵያዊ ብሔረተኞችና እውነተኛ የኢትዮጵያ ጀግኖችን በአሁን ሰዓት መንግስት የመጠበቅ ኃላፊነቱን እየተወጣ ስላይደለ ነው። ይሄ አሁን ያለው አስተዳደር monopoly of violence ን አሳልፎ በመስጠት በይፋ ሁለት መንግስት አለ ተብሎ ሲነገር በዝምታው በመቀበል የሚካሄደውን ዜጎችን የማፈናቀልና ዜጎችን የማንገላታት ድርጊት በገዛ ፖለቲካዊ ትርፉ በማስላት ዝም እያለ ያለ፣ commission by omission የሚሉት ነገር አለ። ባለማድረግ መፈጸም፣ ባለማከናወን ማከናወን፣ ኃላፊነቱን ባለመፈጸሙ በይፋ ሰዎችን በማሰር የሚጠየቀውን ያክል ተጠያቂነት ያለበት አስተዳደር ነው ብዬ ነው እኔ የማምነው። የፖለቲካ ትርፋቸውን እያሰሉ ነው። ይሄ ሁሉ ዛቻና ማስፈራሪያ በሚጽፉ በሚናገሩ ሰዎች ላይ ሲፈጸም የህግ የበላይነትን የማያስከብር ከሆነ፣ ይሄ የህግ የበላይነት የሚለው ሀሳብ ብዙ ጊዜ ተጣሞ ስለሚተረጎም የህግ የበላይነት ተብሎ እየተወራ ያለው አንድ ቦታ ወፍም ዝር የማይልበት ጸጥ ረጭ ያለ ከተሞች መፍጠር ተደርጎ እየታሰበ ነው። ይሄ አይደለም የህግ የበላይነት። የህግ የበላይነት ዜጎች ሰብአዊና ዲሞክራሲያዊ መብቶቻቸውን ተጠቅመው፣ የመናገር ነጻነታቸውን ተጠቅመው ያሻቸውን ሀሳብ ሲገልጡ ከማናቸውም ስርዓት አልበኛ ከሆነ ኃይል ጥቃት መጠበቅም ጭምር ነው። እንደውም ዋና ትርጉሙ እሱ ነው። ጉልበት ከሚሰማው ኃይል ነጻነትንና ዲሞክራሲን መጠበቅ ነው የህግ የበላይነት ማለት አንዱ ትልቁ አንኳሩ ቅንጣት። ይሄንን ባለማድረግ ይሄ አስተዳደር ከኃላፊነቱ በመውደቅ የድርጊቱ ተባባሪ በመሆን ላይ ነው። የፖለቲካ ትርፉን በማስላትና እንዲህ በሚያስፈራሩ፣ በሚዝቱ፣ ዜጎችን በሚያስለቅሱ ቡድኖች ላይ እርምጃ ባለመውሰድ የነገሩ ተባባሪ በመሆን ላይ ነው። ግልጽ ያለ አቋሙን ባለማሳየት፣ ያልቻለም ከሆነ ደግሞ እኔ የምፈልገው ይሄን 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 እንድታደርጉ ነው፣ ስለዚህ ዜጎች አብራችሁኝ ሁኑ፣ ይሄን እንዳከናውን እርዱኝ ብሎ ግልጽ የሆነ ግብ ባለማስቀመጥ የሁኔታው ተባባሪ የሆነ ነው። እስክንድር የጻፈው ምንድን ነው? በኦሮሚያ ክልል ውስጥ በደል ደርሶብን ወንጀል ተፈጽሞብን ፖሊስ ጣቢያ ስንሄድ እኩል ጆሮ አናገኝም፣ እኩል ክብካ እኩል አንታይም። ገና ስንመጣ በብሔራችን ወይም በመጣንበት አካባቢ ምክንያት በጥፋተኝነት ሳጥን ውስጥ እንድንቆም ይጠበቃል ባሉ ዜጎች ፈንታ ሀሳባቸውን በማስተጋባቱ ነው። በተለያየ ጊዜ ዘገባውን የተመለከታችሁት እንደምታውቁት እና ከዚህ በፊትም ያ ክልል ደግሞ ዜጎችን በማፈናቀል፣ ዜጎችን በማግለል፣ ዜጎችን የእናንተ ቦታ አይደለም ብሎ በማለት እንኳን በኦሮሚያ ክልል ቀርቶ በአዲስ አበባ የሚኖረውን ነዋሪ እንኳን ሰፋሪ፣ ቅኝ ገዢ ወዘተ እያሉ የሚሉ ያበዱ ልሂቃን ያሉበት አካባቢ ነው። ይሄንን ሁኔታ ለሕዝብ ይፋ በማድረጉ ምክንያት አንደኛ፣ ሁለተኛ እንዴ በማንኛውም ሰዓት በሌሊት እየመጡ ቄሮ ነን እያሉ ገንዘብ ይጠይቁናል፣ ገንዘብ ይቀበሉናል። ከዛሬ ነገ መውጣታችሁ ስለማይቀር እቃችሁን ሸክፉ ይሉናል እያሉ ያሉ እያነቡ ያሉ ሚሊዮኖች አሉ በዛ ክልል ውስጥ። ስለነዚህ መብት መቆም ሰውነት፣ ኢትዮጵያዊነት፣ ጋዜጠኝነት የሚጠይቃቸው ነገሮች ናቸው። ይሄንን ማድረግ የጉዳትና የግድያም በለው የምን ማስፈራሪያ እንዲደርስበት የሚያደርግበት ሁኔታ ተፈጥሯል። አሁን እነዚህ ስለ ነጻነት ነው የምንጮኸው ያሉ ቡድኖችና ግለሰቦች ከነሱ የተለየ ሀሳብ የያዘን ሁሉ ሊጨፈልቁ የተዘጋጁ ናቸው በአሁኑ ወቅት። በአዲስ አበባ ዙሪያ እኮ የሚከናወነውን ነገር እኮ እናውቃለን አይደል እንዴ? አንዳንዶቹ ለውጡን ተቀብለው የመጡ ዳያስፖራዎች መሬት እንዲያገኙ ተብሎ የአገር መሬት በፖለቲካ አቋም ላይ ተመስርቶ መሬት የማደል እንቅስቃሴ ስለመኖሩ እኮ እናውቃለን።
ለውጡን መቀበል እንዴት እንደሚረጋገጥ እንግዲህ አስቡት። ይሄ ነገር የብሔር ምንድን ነው አቋም በተመለከተ ምን አይነት አሰራር ሊኖር እንደሚችል ገምቱ። እንዴት አድርጎ ይሄ ነገር ሙስና እንደሚያራባ ከግምት አስገቡና ይሄ አይነት እንቅስቃሴ እንዳለ እናውቃለን። በአዲስ አበባ ዙሪያ የሚኖሩ ሰዎች ደህንነት አልሰማቸው ስላለ ወደ አዲስ አበባ ከተማ እየተሰደዱ እንዳሉ እናውቃለን። ይህንን ግን በደንብ አጠናቅሮ የሚዘግብ ለቁጥር በቂ የሆነ መገናኛ ብዙኃን አለመኖሩንም እናውቃለን። ስለ ሕዝብ ቆመናል፣ የዜግነት ፖለቲካ ይናፍቀናል፣ የኢትዮጵያ ብሔረተኝነት ነው አጀንዳችን የሚሉ የፖለቲካ ቡድኖችና መገናኛ ብዙኃንም ይሄ ነገር እንዲዳፈን actively በንቃት እየሰሩ እንዳሉም እናውቃለን። ይሄ በታሪክ የምንፋረደው ነገር ነው። እዚህ ወሳኝ ከህዝብ ጎን መቆም በሚገባ ሰዓት ላይ ለተራ የፖለቲካ ስሌት ተብሎ ከመንግስት ጋር ያለ ግንኙነት እንዳይበላሽ ተብሎ ዋናውን መርህ እሳት ውስጥ የሚጨምር እርምጃ የሚወስዱ እና እየወሰዱ ያሉ መገናኛ ብዙኃንና የፖለቲካ ፓርቲዎች ከህዝብ ፍርድ ማግኘታቸው የሚቀር አይደለም። ለሰሩት በቸልታና በዝምታ የወጣቶች መታሰር፣ የወጣቶች መታፈን፣ የወጣቶች መፈናቀል፣ የዜጎች መፈናቀልን በዝምታ ለማለፋቸው ዋጋ እንደሚከፍሉ አልጠራጠርም። ግን ይህንን ለማንጸባረቅ የደፈሩ ጀግኖች ሲገኙ ደግሞ የዘውግ ፖለቲከኞቹ የሚያደርጉት ዘመቻ መክፈት ነው። ከዚህ በፊት በፕሮፌሰር ኃይሌ ላሬቦ ላይ ያደረጉትን በሚገባ እናስታውሳለን። በወቅቱም ደግሞ ርዕዮት በይፋ ወጥቶ ይሄ አስጸያፊ የሆነ ነገር ነው፣ ዜጎች በሀሳባቸው ምክንያት መገፋት የለባቸውም ብለን ፕሮግራም መስራታችንን ማጠናቀራችንን ታስታውሳላችሁ። የርዕዮት አድማጮች ካልሰማችሁ ወደኋላ ተመልሳችሁ ማየት ትችላላችሁ። ትልቁ ነገር ምንድን ነው? አሁን በእስክንድርም በተመስገንም በሌሎች ሰዎችም ላይ ሲፈጸም የምናየውን ነገር ዝም በማለት የገዛ ራሳችንን እጣ ፈንታ ወደማይመለስበት ገደል እየሰደድን እንደሆነ አልተገነዘብንም። ይሄ ትክክል አይደለም። በገዛ ደህንነታችን ላይ በግልጽ ጥቃት ካልተቃጣ በስተቀር የማያመን ከሆነ ይሄ በእውነት በጣም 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 የሚያሳዝን ነገር ነው። እስክንድር እኮ ስለ ኢትዮጵያውያን ስለ እኛ በመቆሙ ነው ይሄ ማስፈራሪያ እየተደረገበት ያለው። ራሱን ለአደጋ እያጋለጠ ያለው ለዚህ መርህ፣ ለዚህ ዜግነት፣ ለዚህ ባንዲራ፣ ለዚህ ነጻነት ስለቆመ ነው። ይሄ ሁላችንም የምንገለገልበትን ነጻነት፣ ይህንን ሁላችንንም የሚያኮራን ባንዲራ፣ ይህንን ሁላችንን የምታስጠልል አገር የመኖርን ምኞት ወክሎ ነው የጻፈው። ይህንን ሲጽፍ የሚፈጸምበትን ጥቃት ከዳር ቆሞ መመልከት ከአጥቂዎቹ እኩል መሰለፍ ነው። ሌላው የእኛ ሚና እጅግ አስፈላጊ የሚሆነው ቀደም ሲል እንደጠቀስኩት መንግስት ኃላፊነቱን እየተወጣ ስላይደለ እንደ እስክንድር ባሉ የኢትዮጵያዊ ብሔረተኝነትና የዜግነትና የነጻነት ድምፆችን መንካት ዋጋ የሚያስከፍላቸው መሆኑን እንዲያውቁ ማድረግ የእኛ ድርሻ ሆኗል። ገና ከወዲሁ ሊፈጽሙ ያሰቡትን ወንጀል እንዲጨነግፍ ለማድረግ የምንችለው በተባበረ ጩኸት ነው። በጽሁፉ ላይ እስክንድር በጣም ተገቢ የሆነ ንጽጽር ተጠቅሟል። አሁን በኦሮሚያ ክልል ከሌላ ብሔር መጡ የሚባሉ ሰዎች፣ ለነገሩ ይሄ ነገር ብሔርንም መለየት እነሱ የኛ የሚሉትና የማይሉት አላቸው። የኛ በማይሉት ሰው ላይ የሚፈጽሙት ነገር በሁለተኛ ዓለም ጦርነት ወቅት ከሆሎኮስት ጭፍጨፋ በፊት ከነበረው ሁናቴ ጋር ይመሳሰላል ብሎ ጽፏል። በእኔ ግምት ይሄ በጣም ትክክለኛ ማንጸሪያ ነው። ያኔ የተደረገው ምንድን ነው? በጀርመን ውስጥ የሆኑ አይሁዳውያን በማንነታቸው ምክንያት ማናቸውም አይነት መብታቸው እንዲገፈፍ ነው የተደረገው። በኦሮሚያ ክልል አሁንም ያ ነው እየተደረገ ያለው። በወቅቱ የነበሩት ወጣቶች የጥቃት ሱሳቸውን ይወጡ የነበሩት ምንም አይነት የሕግ ከለላ ባልነበራቸው እንዳይኖራቸው በተደረገ በአቋም ደረጃ በመንግስት በሂትለር ቡድን ተወስኖ ምንም አይነት የህግ ከለላ እንዳይኖራቸው በተደረጉ ምስኪን አይሁዳውያን ላይ ነበር። አሁንም እየተደረገ ያለው በይፋ በመንግስት ባይገለጽም፣ በይፋ ይሄ ይደረግ ተብሎ በፖሊሲ ደረጃ ባይነገርም፣ ኃላፊነቱን ባለመወጣት ለነገሩ የአዎንታ ምላሽ በመስጠት ላይ በሚገኝ አስተዳደር ስር ማናቸውንም እንደ ዜጋ የአገር ባለቤት እንደመሆናቸው የመኖር፣ የቤት የንብረት ባለቤት የመሆን፣ ሰርቶ የማደር መብቶቻቸውን የተገፈፉ ምስኪን ኢትዮጵያውያን ላይ ነው ይሄ ጥቃት እየተፈጸመ ያለው። በእነዚህ ሁለቱ መሀል ያለው ልዩነት ምንድን ነው? ኢትዮጵያ ምናልባት እዛ ጀርመን ውስጥ በ Jew ዎቹ አይሁዳዊ ነኝ የሚል ወረቀት ባጅ መሰል ነገር እንዲይዙ፣ እጃቸው ላይ እንዲያስሩ ይገደዱ ነበር። አሁን ያንን ማሰር እንዳያስፈልጋቸው የተደረገበት ምክንያት ማምን እንደሆነ ከሞላ ጎደል ስለሚታወቅ ነው ብቻ ሳይሆን ከዛ ጋር የሚቀራረብ ነገር እየተደረገ ነው። በተለያዩ ከተሞች ቤቶች ቀለም እየተቀቡ ነው። ለጥቃት የተመቸ ሁኔታ እንዲኖር ተብሎ ቤቶች ቀለም እየተቀቡ ነው። እነሱ ጥቃት ለመወሰን በፈለጉ ጊዜ አንዱን ብሔር በቀይ፣ አንዱን ብሔር በጥቁር፣ አንዱን ብሔር በምናምን እያደረጉ ቀለም እየለያዩ ቀለም እየቀቡ ነው። ለጥቃት እያመቻቹ ነው። በአሁኑ ወቅት መሬታችን ነው ውጡ፣ በቤታችን ነው ንብረት ያፈራችሁት፣ ስለዚህ ውጡ፣ በእኛ ምድር ላይ እናንተ አዛዥ ልትሆኑ አትችሉም፣ ውጡ የሚባሉ ኢትዮጵያውያን እጅግ ብዙ ናቸው። በዛ ላይ ደግሞ አንዳንዶቹ ኃላፊነት የጎደላቸው እዚህ በውጭ ሀገር የሚኖሩም አገር ውስጥ ያሉም ሰዎች እናንተ መሬት ላይ እኮ ነው ቤት ሰርቶ አከራይቶ የሚኖረው እያሉ፣ በነፃ መኖር ሲገባችሁ እያሉ እጅግ አሳፋሪና አጸያፊ ቅስቀሳ በማድረጋቸው የተፈጠረ ነገር ነው። ይሄ አስተዋጽኦ አድርጓል። እንደ አንድ መነሻ፣ እንደ አንድ ምክንያት ሊጠቀስ ይችላል። ዜጎችን በሁለተኛ፣ በሶስተኛ፣ በአራተኛ፣ በአምስተኛ ዜግነት ደረጃ ያወረደ ሁኔታ በኦሮሚያ ክልል አለ አሁን። ስለዚህ እነዚህ ሰዎች በድርጊቱ ሳይሆን በመጠሪያ ስማቸው የሚያፍሩ ደናቁርት ናቸው። በአሁኑ ወቅት ለምን ከሂትለር ጋር ተነጻጽርን? ይኸው ምንድን ነው ዛቻና ማስፈራሪያ በእስክንድር ሕይወትና ደህንነት ላይ እየፈጸሙ ነው። እስክንድርም የጻፈው ይህንኑ ነው። ሌላ ነገር አለ? ስለ አለቃ ገብረሃና የሚነገር ተረት አለ። አንዱ እንስሳ እየነዳ በመሄድ ላይ ሳለ እንደምን አደራችሁ ብለው ሰላምታ ቀረቡላቸው ይባላል። ሰው በኋላ ካለፈ በኋላ ምን አሉህ አለቃ ሲባል እንደምን አደራችሁ አሉኝ፣ ምንም አላሉኝም አለ። እንዴ ከእንስሳው ጋር ደርበውሃል እኮ። እና ነገሩን ሲያውቅ የፈጸመውን ድርጊት ተከትሎ እንዴ ሰው ይሄንን እያደረክ ነው፣ ተው፣ ይሄንን ማድረግ አይገባህም ሲባል ራሱኑ የሚደግም ከሆነ ምንድን ነው ስያሜ? መብት እያፈንክ ነው፣ መብት እያፈናቀልክ ነው፣ መብት እየገደብክ ነው ሲባል ነግሬሃለሁ ትናገርና ካለ ያንኑ የተጻፈበትን ጉዳይ የሆነ ነው። እና ይሄ ነገር ብዙ አደጋ ያለው ተባብረን ካልጮህን ተባብረን ካልቆምን በስተቀር አገሩንም ሕይወታችንንም ችግር ውስጥ ሊከት የሚችል ነገር ነው። አንዴ በሆነ ሰው ላይ ሲደረግ ዝም ያልነው ነገር ነው አሁን ትልቅ ደረጃ ላይ የደረሰው። ብዙ ድርጊቶችን ገና በእንጨጭነታቸው ልንቀጣቸው ብንችል ኖሮ አሁን የዚህ ነገር በዚህ ደረጃ ስጋት ላይሆኑብን ይችሉ ነበር። ስለዚህ አሁንም በእስክንድር ላይ እየተከናወነ ያለው ዘመቻ በነጻነት ላይ፣ በኢትዮጵያዊነት ላይ፣ በጋዜጠኝነት ላይ፣ በዜግነት ላይ እየተፈጸመ ያለ ጥቃት ነው። በሁላችንም ላይ እየተፈጸመ ያለ ጥቃት ነው። ይህንን በይፋ ወጥተን ልንቃወም ይገባል ብዬ አምናለሁ። ሌላው ቀደም ሲል እንዳልኩት የመንግስት ኃላፊነት ነው።
ይሄ ሁኔታ እውን እንዲሆን በዝምታ አስተዋጽኦ በማድረግ ላይ ነው። ዜጎች ያሻቸውን ተናግረው፣ ያሻቸውን ጽፈው፣ ያሻቸውን አስተጋብተው ደህና የማያድሩበት ሁኔታ ከተፈጠረ የት አለ ነጻነቱ? የት አለ መጣ የሚባለው ነገር? እና ከእስክንድር ጋር መቆማችንን በማሳየት ሊመጣ ያለን አደጋ መታደግ አለብን ብዬ አስባለሁ። ይሄ አሁን ያለው አደጋ ልዩነቱ ምንድን ነው? አንድ ማን እንደሚቆጣጠረው፣ ማን እንደሚያዘው፣ ማን እንደሚገፋው የማይታወቅ ቡድን በፈለገው ሰው ላይ የፈለገውን አይነት እርምጃ ሊወስድ የሚችልበት ሁኔታ ተፈጥሯል። Vigilantes ተሰብሰብ ብለው በፈለጉት ሰው ላይ የፈለጉትን እርምጃ ወስደው ተጠያቂ የማይሆኑበት፣ ምንም የማይሆንበት ሁኔታ ተፈጥሯል። ስለዚህ ሲፈልግ አሁን በስልጣን ላይ ያለው አስተዳደር ብዙ አምባገነን የሚያደርገው ነው ይሄ። ለምሳሌ ፑቲን በሞስኮ አደባባይ ላይ አንድ ጋዜጠኛ በሆነ ሰው እንዲገደል ያደርግና በጣም ያሳዝናል፣ እኔ የማውቀው ነገር የለም፣ የእሱ ጠላቶች ያደረጉት ነው፣ የእሱን ሀሳብ የሚቃወሙ ሰዎች ያደረጉት ነው ይላል። በቀጥታ ኃላፊነት አይወስድም። ይሄ በሀገር ላይ ደህንነት የማምጣቱን ያክል መብት መጨፍለቅ ለሚፈልግ አምባገነን ደግሞ በቀጥታ ኃላፊነቱን ሳይወስድ የፈለገውን ለማድረግ እንዲችል እድል የሚሰጠው ነው። ስለዚህ ይሄን በእስክንድር ላይ እየተደረገ ያለውን ዘመቻ እንደ ዋዛ ልንመለከተው አይገባም። እባካችሁ አይከኖቻችንን በመከላከል፣ ስለኛ ብለው ድምፅ ያሰሙትን በመከላከል፣ ስለኛ ብለው ስለ ነጻነታችን፣ ስለ ኢትዮጵያዊነት፣ ስለ ነጻነት፣ ስለ መብት ሲናገሩ በኢትዮጵያዊ ብሔረተኝነት በኩል ሲቆሙ ከዘውጌዎቹ በኩል ጥቃት ሲሰነዘርባቸው በዚህ ሀሳባቸው ምክንያት፣ እኔ የሀሳብ ልዩነት አይኑር እያልኩ አይደለም። መተቸት የለበትም ማንም ሰው እያልኩ አይደለም። ለሀሳብ ነጻነት፣ የሀሳብ ነጻነት መኖር አለበት እያልኩ እሱን ልል አልችልም። አንድ ሰው እስክንድር ደግሞ በተለይ ነጻ አውጥተንሃልና የምትፈልገውን መናገር አትችልም እያሉ ዛቻ፣ ማስፈራሪያ መፈጸምን ግን በፍጹም በፍጹም ልንታገሰው የሚገባ ተግባር አይደለም። ይሄ ቡድን የነጻነት ጠላት፣ የዲሞክራሲ ጠላት፣ የሀገርም ስጋት ነው። ዜጎች በደህንነት እንዳይኖሩ የሚያደርግ ከሆነ የፈጠሩት ሰዎች ወይ መቆጣጠር አልፈለጉም ይህንን ቡድን፣ ወይ መቆጣጠር አልቻሉም። ስልጣን ላይ እስኪደርሱ ድረስ ተጠቅመውበታል። ስልጣን ላይ ከደረሱ በኋላ ይህንን ቡድን ማስታገስ የሚችሉበትን መንገድ ካልፈለጉ ብዙ ዋጋ የሚያስከፍል ሁኔታ ነው። የመንጋ ፍርድ እንዲበራከት፣ የዜጎች መፈናቀል እንዲጨምር፣ እጅግ አዘውትረን የማንመለከታቸው አሰቅጣጭ ነገሮች እንዲከተሉ እየሆነ ያለው በዚህ ቡድን ምክንያት ነው። ስለዚህ በጎ በጎውን እየወሰዱ ጥፋት ጥፋቱ የኔ አይደለም ማለት የሚቻል አይደለም። ይሄ እደግመዋለሁ፣ በሁላችንም ላይ የተሰነዘረ ጥቃት ነው። በሁላችንም መብት ላይ፣ በሁላችንም ነጻነት ላይ፣ በሁላችንም ደህንነት ላይ የተሰነዘረ ጥቃት ነው። ስለዚህ ልንጮህ ይገባል። መንግስት የማይጠብቀው ከሆነ እኛ ሁላችንም ለደህንነቱ፣ ለነጻነቱ ከጀርባው እንደምንቆም በማሳየት እርሱን ላይ ለመዛት፣ እርሱን ለመንካት፣ እስክንድርን ለመንካት የሚሞክር ሰው 20 ጊዜ፣ 100 ጊዜ፣ 1000 ጊዜ እንዲያስብ ለማስገደድ የምንችለው በጋራ ከሱ ጀርባ፣ ከሱ ጎን፣ ከሱ ዙሪያ ስንሰፍን ነው ለማለት። የሚያሳዝነው ደግሞ ሌላው ምንድን ነው? አንዳንድ ነገሮች የምሰማቸው ነገሮች አሉ። አገር ቤትም ደዋውዬ ከእስክንድርም ጋር ተነጋግሬ ያለው ሰዎች የሚጠይቁት ጥያቄ አለ። አንድ ነገር ቢያደርጉህስ እንደው እንዴት ነው ይላል። ይሄ በእውነት በጣም ያሳዝነኛል እኔ፣ ምክንያቱም ከዚህ ስጋት ጋር አብረን ለመኖር ፈቅዷል ማለት ነው ጭንቅላታችን። ይሄ ቄሮ የሚባለው ቡድን እርሱ የማይስማማውን ነገር በሚናገር ላይ ሁሉ በአእምሯችን በህሊናችን ውስጥ ስጋት የሚጭርበት ሁኔታ ተፈጥሯል ማለት ነው። ከጎንህ እንቆማለን እንደማለት፣ የእኛን ድምፅ ነው ያስተጋባህልን እንደማለት፣ የሀገርን እውነት ነው የተናገርከው እንደማለት፣ ለፍትህ ነው የቆምከው ብሎ እንደማበረታታት፣ አንድ ነገር ቢያደርጉስ ብሎ ፍርሃት ማጋባትና ከዚህ አመፃ ጋር አብሮ ለመኖር መፍቀድ በጣም የሚያሳዝን ነገር ነው። ያ ነው ግን እየሆነ ያለው፣ እያደረግን ያለነው ያንን ነው። እየተሸነፍን ነው። Share, share, share አድርጉ። Share, like, tag, subscribe። በዩቲዩብ ያላችሁ በሙሉ subscribe አድርጉ። በፌስቡክ ያላችሁ ደግሞ share እንድታደርጉ አሳስባችኋለሁ። ብዙዎች ዘንድ እንዲደርስ ይሄ ሁኔታ፣ ይሄ ነገር። እና ይሄ በእስክንድር ላይ እየተከናወነ ያለው ነገር ልንቀበለው የሚገባ ነገር አይደለም። እንዲሁ ዝም ብለን ልናየው የሚገባ ነገር አይደለም። ከጎኑ ልንቆም ይገባል የሚለውን መልእክት ለማስተላለፍ ነው ዛሬ የተገናኘን። ትላንትና ጠመንጃ የያዘና የተደራጀ ቡድን መብታችንን መጣሱን፣ መብታችንን መንጠቁን ስንቃወም ቆይተናል። እጅግ ተገቢ ነገር ነው። አሁን ደግሞ ሌላ ቅርጹን የለወጠ፣ ከእርሱ ጋር በማይስማማ፣ ከእርሱ ጋር፣ ከእርሱ ትርክት ጋር፣ ከእርሱ የዘር ትርክት ጋር የማይስማማ ሀሳብ ያለውን ማንንም ሰው እየሄደ ቤት የሚያቃጥል፣ ሰዎች የሚያፈናቅል፣ የሚያስፈራራ፣ የሚዝት ቡድን ችላ ብለን ወይም መቼስ ምን ይደረግ ብለን ይህንን ሁኔታ ተቀብሎ ማደር መጀመሪያ ለነጻነት ያደረግነውን ትግል ማርከስና በዚህ ምክንያት ለዚህ የነጻነት ትግል የታሰሩትን፣ የተጎዱትን፣ የተገረፉትን፣ የሞቱትን ሰዎች ዋጋ ማሳጣት ነው። ከሁሉ በላይ ደግሞ የራሳችንን ደህንነት አደጋ ውስጥ መክተት ነው። ከሁሉ በላይ። እና እንደ ኢትዮጵያዊ ብሔረተኝነት የትርክት ቁጥጥር፣ የተቋም ጠንካራ ተቋማት፣ ጠንካራ መገናኛ ብዙሃን፣ ጠንካራ ሲቪክ ተቋማት፣ ጠንካራ ፖለቲካ ፓርቲዎች ማበጀት ግዴታችን ነው። ከዚህ ውጪ መዳኛ የለንም። ከሌሎች ቦታ በሚጣልልን የመብት ፍርፋሪ ልንኖር አንችልም። እጣ ፈንታችን በዛ ሊወሰን አይችልም። እና ይሄ ሁኔታ በጣም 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 አሳሳቢ ስለሆነ ለእስክንድር ያለንን ወገንተኝነት፣ ከጎኑ እንደምንቆም፣ በዙሪያው እንደምንሰፍን ማስረገጥ አለብን። ስለዚህ ከሁላችሁም የምጠይቀው በፌስቡክ ገጾቻችሁ ላይ የእስክንድርን ምስል profile በማድረግ ሊሆን ይችላል፣ ወይም ስለ ይህንን በእርሱ ላይ እየተሰነዘረ ያለውን ማስፈራሪያ በመቃወም በገጾቻችሁ ላይ እንድትጽፉ፣ በትዊተር ላይ እንድትጽፉ፣ በኢንስታግራም ላይ ወይ በሌሎች በብዙ መንገዶች ብቻ ሀሳቦቻችሁን እንድታሰራጩ፣ እንድታሰሙ ነው። እነሱ ስለኛ የጮሁትን ሰዎች እያሳደዱ ሲያሸማቅቁ፣ ሲያሳቅቁ፣ ሲያስፈራሩ፣ ሲዝቱ ዝም የምንል ከሆነ ነገ የእኛን እውነት በድፍረት ፊት ለፊት ይዞ የሚወጣ ሰው ድርቅ ይመታናል። ስለዚህ ይህን ማድረግ ያለብን ስለ እስክንድር ስንል አይደለም፣ ስለ ራሳችን እጣ ፈንታ ስንል። እነሱ የሚያደርጉትን ተመልከቱ። እንዴ፣ በአደባባይ ወጥቶ አቶ ጀዋር ያልተፈጠረ እልም ያለ ነጭ ውሸት 43 ሰዎች ሞተዋል ብሎ ሲናገር ያንን ትክክል አይደለም ብሎ የተቃወሙትን ሰዎች ለማስፈራራት የሚደፍሩ ሰዎች ናቸው። ያ ድርጊት በሕግ ሊያስጠይቀው የሚገባ ነበረ። አሁን እንዲህ እዚህ መጥቶ የለውጡ ጎማ ተንፍሷል ወዘተ ወዘተ ብሎ ሊል፣ ትላንትና አንድም የህገ መንግስት፣ እንግዲህ ስለ ለውጥ ጎማ ከተወራ ዋናው የለውጥ ጎታችና የአገሪቱ የግጭት ምንጭ ህገ መንግስቱ ነው። ህገ መንግስቱን ያልጨመረ ንግግር ምንም አይነት ትርጉም ያለው ለውጥ ሊያመጣ አይችልም። ከዚህ ህገ መንግስት አንድ ቃል ቢነካ ዋ እያለ አዲስ አበባ ላይ ቁጭ ብሎ በሚሊዮኖች ላይ ሲዝትና ሲያቅራራ የነበረ ግለሰብ አሁን መጥቶ የለውጡ ጎማ ተንፍሷል ብሎ ያዞ እምባ ቢያነባ ትርጉም የለውም። የሆነ የፈለገው ነገር አለ፣ ያልሰመረለት ነገር አለ፣ ወይም ደግሞ ሌላ ከሚናገረው ጀርባ ማግኘት የፈለገው የፖለቲካ ትርፍ አለ። የሆነ ድጋፍ እንዲሰጠው የፈለገ አካል አለ ማለት ነው። ድጋፍ እንዲሰጥለት የፈለገው በሱ ተቃውሞ በኩል። እኔ ምን ድረስ ነው የሄድኩት የእሱን ትንተና እያየው ወይ ከለውጡ ሂደት ራሱ በፈጠረው ችግር ምክንያት፣ በስጋት ምክንያት ወደዚህ መጥቷል። አለዚያ ደግሞ ይሄንን ተቃውሞ በማድረግ ለአስተዳደሩ ድጋፍ የማስገኘት ስልት ይዞ መጥቷል ወይ ብዬ ሁሉ እንድጠይቅ አድርጎኛል። ለምን ይሄን ያልኩ ብትሉኝ ራሱ ከዚህ በፊት በኤልቲቪ ላይ ቀርቦ በሰጠው መግለጫ ላይ በጠቅላይ ሚኒስትሩ ላይ እንደዛ አይነት ዘለፋ የሰነዘርክበት ምክንያት ምንድን ነው? በኋላ እንዲህ የእኛ ናቸው ልትል ሲባል አይ በወቅቱ ያንን ያደረግኩት ከእኛ ጋር ያላቸው ትብብር እንዳይታወቅ ብዬ ነው ብሎ ተናግሯል። ስለዚህ ጀዋር የሆነ ነገር ሲናገር ያንን ነገር ማለቱ አይደለም። ባለው ተጽዕኖ ምክንያት ነው እንጂ እሱ የሚናገራቸውን ነገር ከቁብ ጥፎ መነጋገርም ባላስፈለገ ነበር። ግን በሀገር ላይ ጉዳት በጣም በሚያሳዝን ሁኔታ በሀገር ላይ ጉዳት የማስከተል ችሎታ ያላቸው በዙሪያ ያሉ ሰዎች አሉ። ስለዚህ ነገሩን በጥንቃቄ ማየት ያስፈልግ ይመስለኛል። ከዚህ በፊት እኛ የምንፈልገውን ካላገኘን አገሪቱ ብትጠፋም ግድ የለንም ብሎ በይፋ በ Voice of America ሲናገር እኔ በደንብ አስታውሳለሁ። አሁን ዛሬ ደርሶ በሀገሪቱ ውስጥ ጦርነት መቀስቀሱን እንደሚያሳስበው ግለሰብ ሆኖ እየቀረበ ነው። ትላንትና ከኢትዮጵያ ፍርስራሽ ኦሮሚያ የምትባልን nation ስለመስራት ያወራ የነበረ ግለሰብ ነው። ዛሬ ደርሶ ስለ ኢትዮጵያ ደህንነት አሳቢ መስሎ ለመቅረብ እየሞከረ ነው። ይሄ ሁሉ እንዳስብ የሚያደርገኝ ከዚህ ትችት ወይ ለአስተዳደሩ ማስገኘት የፈለገው ፖለቲካዊ ትርፍ አለ። ምናልባት ጀዋር እንኳን ጀዋር ካልተስማማ ከአስተዳደሩ ጋር አስተዳደሩ በትክክለኛው አቅጣጫ ላይ ነው ብለን እንድናስብ የተፈለገ ነገር ሊኖር ይችላል። አለዚያ ደግሞ እርሱ ሊፈጠር ያሰበው አገሪቱን ወደ ተሳሳተ አቅጣጫ የመውሰድ እቅድ አልሰመረ ይሆናል። ግን እርሱን እንዳለው መስማት ትክክል አይደለም። ግን ይሄ ግለሰብ ነው ነፃ ያወጡ እነሱ ናቸው ብሎ በእስክንድር ላይ በትዊተርም በምንም በምንም ዛቻ ሲሰነዝር የነበረው ነው። እርሱ ላይ ትችት ሲቀርብ በእርሱ ዙሪያ ለመሰባሰብ የሚፈቅዱትን ዘውጌዎች ቁጥር እዩና እኛ ያንን እናደርጋለን ወይ? እንደ እስክንድር ያሉ ዋጋ የከፈሉ ሰዎቻችን በአስተሳሰባቸው ምክንያት ዛቻና ማስፈራሪያ ሲደርስባቸው ዳር የምንቆም ከሆነ ትልቅ ትልቅ ችግር ነው። ይሄ በኢትዮጵያ ሕልውናና በኢትዮጵያዊነት የሚያምን ዜጋ ሁሉ ግዴታ ነው። ስለዚህ አንደኛ እነዚህን ነጻነት የማያውቁ ነጻ አውጪዎችን በስማቸው መጥራት አለብን። ሁለተኛ ስለኛ ዋጋ የሚከፍሉትን በሙሉ ኃይል ባለን መንገድ ሁሉ መከላከል አለብን። ከዚህ ዛቻና ማስፈራሪያ ጋር በቀጥታም ሆነ በተዘዋዋሪ የተባበሩትን ሰዎችም ደግሞ በስማቸው ጠርተን ማነወር ማውገዝ አለብን። ለውጡን እንመራለን ያሉት ሰዎች ይሄ ሁኔታ ሲከናወን ዝም ብለው በማየታቸው የሚከፍሉት ዋጋ መኖር አለበት። አለዚያ እንዴት ሁኔታው ሊስተካከልና ለውጥ በገዛ እነሱ ስልጣን አገኘንበት ያሉትን ክልል አረጋግተው በሚሊዮኖች የሚቆጠሩ ዜጎችን መብቶች ሊጠብቁ ካቃታቸው ለሀገር እንዴት ነው የምናምናቸው? እኔ ትልቅ ስጋት አለኝ እሱ ላይ። በዛሬው ዕለት ደግሞ ፕሮፌሰር መስፍን ለውጡን በተመለከተ ለሸገር ኤፍኤም የሰጡት አስተያየት አለ። የሀገሪቱን ፖለቲካዊ ሁኔታ በተመለከተ ምን ይሰማዎታል ተብለው ሲጠየቁ አሁን ቀጥዬ የማሰማችሁን አስተያየት ሰጥተዋል።
ነገሩ በንግግር ደረጃ ለማ መገርሳንም ስሰማ፣ በተለይ ለማ መገርሳ በዘር ፖለቲካ ላይ በጣም ጫን ብሎ ተቃውሞ ድምፅ ያሰማ ይመስለኛል። እኔ እንደሰማሁት አብይ እንደሱ ያህል ባይሰማኝም እሱም አንድ ላይ ናቸው ያሉት። ነገር ግን ይሄ ዲስኩር ነው። በዲስኩር ደረጃ ግሩም ናቸው ሁለቱም። በተግባር ደረጃ ግን የሚሰራው የምናየው ሹመቱን ምኑን ስንመለከት የምንገነዘበው አልተለወጥንም፣ ያው ነው መንገዳችን፣ ያው ነው የዘር መንገድ ነው የያዝነው። ያለፉት 40 ዓመት ከሄድንባቸው ጉዞ እንደው መንጥቆ የሚያወጣን ደረጃ ላይ ደረስን ስንል ቀስ ቀስ እያለ እንደገና የሚደፍቀን ሁኔታ ውስጥ እየገባነን እና አሳዛኝ ሁኔታ እየተፈጠረ ይመስለኛል። የነ ለማንና አብይን አብዮት እየተቀለበሰ ነው ለማለት ይቻላል ይመስለኛል። ደግሞ ሌላ ሰው ቀልብሶባቸው አይደለም፣ ራሳቸው እየቀለበሱት ነው።
እና ይህንን ከዚህ ንግግር ብዙ ነገር ማውጣት የሚቻል ይመስለኛል። አንዱ የሁላችንም ኢትዮጵያውያን የመጀመሪያ ተስፋ ምን ነበር የሚለው ነው። ራሳቸው ፕሮፌሰር መስፍን ራሱ ለዚህ አስተዳደር ለመገዛት ፈቃደኛ ነኝ፣ ከፈጣሪ ተልእኮ የመጡ ሰዎች ናቸው ብለው ሲናገሩ ተመልክተናል። ይሄ በብዙ ሚሊዮኖች ዘንድ የነበረውን ጥልቅ ተስፋ የሚያሳይ ይመስለኛል። ጥበቃው የሚያሳይ ይመስለኛል። አንድ ሁለተኛ የተስፋው ምንነት ነው። ፕሮፌሰር መስፍን እዚህ ላይ እንደጠቀሱት ሰው ተስፋ ያደረገው፣ ብዙ ኢትዮጵያዊ ተስፋ ያደረገው ከዚህ የዘር ፖለቲካ መንጥቆ መንጥቆ በሂደት አይደለም ወይም አባብሎ ወይም የማደናገሪያ መልእክት ልኮ ሳይሆን መንጥቆ ያወጣናል የሚል ተስፋ እንደነበረ ነው። ከዚህ የዘር ፖለቲካ ለመውጣት ደግሞ የመጀመሪያ መደረግ ያለባቸው ነገሮች ይህንን የዘር ፖለቲካ ያዋቀረውን ህገ መንግስት በተመለከተ ውይይት መጀመር፣ ይህንን የዘር መዋቅር በተመለከተ ውይይት መጀመር፣ ይህንን የዘር አስተዳደር በተመለከተ የፖለቲካ ፓርቲዎች፣ የሲቪክ ተቋማት፣ የሙያ ማህበራት፣ የተለያዩ ኮሚሽኖች፣ ምክር ቤቶች ተዋቅረው አገሪቱ በአጠቃላይ ወደ ትክክለኛ አቅጣጫ የምትሄድበትን መንገድ መፍጠር ማለት ነው። መንጥቆ ማውጣት፣ ሌላ ነገር የለውም። ከዛ ውስጥ አንዱም እየተደረገ አይደለም። ብዙ ጊዜ ሲነገር የምናየው ከላይ cosmetic የሆነ ለውጥ፣ የሆኑ ግለሰቦች እንዲሾሙ ሲደረግ፣ የሆኑ ግለሰቦች ወደ ስልጣን እንዲወጡ ሲደረግ እመለከታለሁ። ግን እነዛ ግለሰቦች ያላቸው በጎ ፈቃድና ብቃት የማያጠራጥረኝ ቢሆንም ሌላ ሰው መጥቶ ነገሩን ከሚያጨማልቀው ይልቅ እነዛ ሰዎች በቦታው መኖራቸው የሚረዳው ነገር መኖሩን እየካድኩ ባይሆንም ትልቁ የዚች ሀገር ችግር ግን መዋቅሩና ህገ መንግስቱ እስከሆነ ድረስ ስለ በክፍሉ ውስጥ ስላለው ዝሆን ችግር ሳንነጋገር ጥቃቅኑን ነገር ዳር ዳር እያልን በቆየን ቁጥር አሁን ሀገሪቱ ያለችበት ሁኔታ በጣም ወደ ከፋ ሁኔታ እየተሻገረ ነው የሚሄደው። አሁን ያለንበት ጉዞ ሊመሰል ቢችል እንደ አንድ በጣም አዳላጭ የሆነ ረግረግ እንዳለበት መንገድ ሊቆጠር ይችላል። ቶሎ ቶሎ ተብሎ ስር እየቆነጠጡ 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 ወደ ሜዳው መውጣት ካልተቻለ በስተቀር በዝግታ እራመዳለሁ ማለት ረግረጉ እየጨመረ መውጫው እየረፈደ የሚሄድበትን ሁኔታ ይፈጥራል። ምክንያቱም የችግር ዝናቡ እየጨመረ ነውና ነው። የችግር ዝናቡ መበርታትም በሀገሪቱ ያለውን ሁኔታ በማየት መረዳት የሚቻል ነገር ነው። እና ከዚህ መገለጫዎች፣ ከችግሩ መገለጫዎች አንዱ በእስክንድር ላይ እየተሰነዘረ ያለው ጥቃት ነው ለማለት ነው። በእስክንድር ላይ እየደረሰ ያለው ጥቃት በጣም ማለት እየደረሰ ያለው ዛቻ፣ የማስፈራሪያ ስድብ፣ ቆይ እንሰራልሃለን፣ ቆይ ድራሽህን እናጠፋዋለን እየተባለ እየተላለፈለት ያለው መልእክት ባለ አድራሻዎቹ እኛ ነን እያልኩ ነው። እንዲያ ነው ማሰብ ያለብን። በእኛ ላይ የተፈጸመ ጥቃት ነው። በእኛ ላይ የተፈጸመ ዛቻ ነውና ይህንን በፍጹም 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 በዝምታ ልንመለከት አይገባንም። ይህንን ሁኔታ ሁላችንም እንድንጮህ ለማሳሰብ ነው ዛሬ አለቀጠሮ የተገኘሁት። ስለዚህ ይህንን ስርጭት share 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 አድርጉ።
ብዙ ተከታዮች ያሏቸው ገጾች ያሏችሁ በጠቅላላ ይህንን መልእክት አስተጋቡ ባካችሁ። ሁኔታዎች እንደፈቀዱ ራሱን እስክንድር በዚሁ የቀጥታ ስርጭት መድረካችን ላይ መጥቶ ስላለው ሁኔታ እንዲገልጽልን እናደርጋለን። ግን እስከዛ እኛ ደግሞ እንቁዎቻችንን ጀግኖቻችንን የመከላከል ስራ መስራት አለብን። የሀሳብ ውይይትን በሚከላ መንገድ አይደለም። አሁን ይህንን ማድረግ አለብን ስለ እኔ መብቱን በመጠቀሙ ዛቻና ማስፈራሪያ ሊፈጽም የሚሻ ነጻነት ምን እንደሆነ የማያውቅ ነጻ አውጪ በሀገሪቱ ስለተንሰራፋ ነው። ሌላ ማንም ሰው እነሱ ለምሳሌ ነጻ ኦሮሚያን እንመስረት እያሉ ሲጨፍሩ ማንም ሰው በእነሱ ላይ በሀሳብ እንከራከር ነው እንጂ ማንም ሰው በእነሱ ላይ ዛቻ ለማድረግ አልተነሳሳም። እነሱ ነጻ ኦሮሚያ ለማለት ያላቸውን መብት ቢያንስ እኩል ሌላው እንዳለው ማመን አለመፈለጋቸው ነው። ይሄ ደግሞ ከሚከተሉት ፖለቲካ ባህሪ የሚነሳ ነው። የዘውግ ፖለቲካ ከዲሞክራሲ ጋር ታርቆ አያውቅም። ስለዚህ ይሄ በእስክንድር ላይ እየተፈጸመ ያለውን ማስፈራሪያ መቃወም ይገባናል። ይህንን ዝግጅት ከማጠናቀቄ በፊት አንዳንድ ማሳሰቢያዎች ለመስጠት ፈልጋለሁ። አንዱ ህዳር አዲስ አበባ የተፈጠረችበት እንደገና የተቆረቆረችበት እለት መሆኑን ታውቃላችሁ። ስለዚህ ህዳር የአዲስ አበባ ወር እንዲሰኝልን ዘመቻ እንጀምራለን ብለናል። ስለ አዲስ አበባ የምንጽፍበት በሁሉም የዓመቱ ክፍል መጻፍ አለብን። ግን በተለይ ደግሞ የህዳር ወር ዳግም የተወለደችበት ወር ስለሆነ ከተማዋ እንደገና ስለ አዲስ አበባ የምንዘፍንበት፣ የምንተርክበት፣ ታሪኳን ወደኋላ ተመልሰን የምናጠናቅርበት፣ የምንወያይበት፣ የምንተነትንበት ወር እንዲሆን እስከዛሬ የአዲስ አበባን ደህንነት፣ መብት፣ አገልግሎት በተመለከተ ሁላችንም በአንድ ልብ የምንዘምርበት፣ የምንታገልበት፣ የምናስብበት ወር እንዲሆን ለማድረግ እናስባለን። ስለዚህ እዚህ ውስጥ አዲስ አበባ ነክ ማናቸውም ጽሁፍ፣ ማስረጃ፣ ድምፅ፣ ምስል ያላችሁ ወገኖች በርዕዮትmedia@gmail.com ላይ ብትልኩልን፣ አተያዮቻችሁን የጻፋችሁ ኪናዊ ስራዎች የአዲስ አበባን ከተማ የትኛውንም ሰፈር የሚገልጥ የአዲስ አበባ ከተማን ማናቸውንም ሁኔታ የሚያሳይ የታሪክ ጽሁፍ ራሳችሁ ያጠናቀራችሁት የስነ ጽሁፍ ስራ ሊሆን ይችላል፣ ግጥም ሊሆን ይችላል፣ አጭር ልቦለድ ሊሆን ይችላል። ወይም ከመጽሐፍ በጣም ጥሩ ነው የምትሉትን ቅንጭብታ ወይም ከዚህ በፊት አዲስ አበባን አስመልክቶ የተነገረ ድምፅ ወይም ምስል ወይም ማናቸውንም አይነት ከአዲስ አበባ ጋር የተገናኘ መረጃ ብትልኩልን የወፈረ ጥንቅር ለመስራት እንጠቀምበታለን እና እባካችሁ እሱን አድርጉልን ለማለት ነው። ሁለተኛ በዚህ ሳምንት የበረራ ነገር በዋሽንግተን ፖስት ራሱ ወጥቶ ትላንትና ተነጋግረንበት ነበር። በጣም በጣም ደስ የሚያሰኝ ነገር ነው። ከአህመድ ግራኝ ወረራ በፊት አሁን አዲስ አበባ ባለችበት ብቻ ሳይሆን ከዛ በጣም ሰፋ ባለ ስፍራ ላይ በርካታ ዘመናዊ ከተሞች የነበሩ ለመሆናቸው የሚያሳይ አርኪኦሎጂያዊ ማስረጃ ስለመገኘቱ ጽፏል። ይሄ ለርዕዮት አዲስ ነገር አይደለም። ከአመት ከተወሰኑ ወራት፣ ከአመት ከ4 ወር፣ ከአመት ቀደም ብሎ ብቻ ስለ በረራ ጥንቅር በተከታታይ ማቅረባችንን ታስታውሳላችሁ። ያንን ሁናቴ ነው በዋሽንግተን ፖስት ተጽፎ የተመለከትነው እና ያ ትልቅ ደስ የሚያሰኝ ነገር ነው። በእርግጥ የበረራ ጉዳይ ለዘውጌዎቹ ስጋት እየሆነ መምጣቱን የምታውቁት አንዳንዶቹ ታሪክ እየፈጠሩ ሀሰት ነው፣ በረራ አዲስ አበባ አይደለችም ብለው መልስ ለመስጠት እየተገደዱ ነው። እነሱ መልስ በሰጡ ቁጥር ደግሞ ያንን ተከትሎ የተሰጠውን መልስ እየተመለከትኩኝ discourse ኡ ራሱ፣ ውይይቱ ራሱ ስለ በረራ በመሆኑ በጣም በጣም ደስ እየተሰኘሁ ነው። እነሱ ፈብርከው ያመጡትን የፍንፍኔ ተረት እንኳን ብዙ ርቀት ወስደውታል። ስለዚህ ካርታ ያለው፣ ቤተ መንግስት ያለው፣ ቤተክርስቲያን ያለው፣ የመጠበቂያ ማማ ያለው፣ በብራና ላይ፣ በድንጋይ ላይ፣ በተለያዩ ነገሮች ላይ ተጽፎ የሚገኝ ተጨባጭ ታሪክ ያለው ነው በረራ። ስለዚህ ስለ አዲስ አበባ ስናስብ አዲስ አበባ ዳግም ተቆረቆረች እንጂ እንደ አዲስ አልተፈጠረችም። አዲስ አበባ ወደ ነበረ ስፍራዋ የመመለስ ሙከራ አደረገች እንጂ ማንንም ገፍታ ወይም ማንንም አባራ ወይም ማንንም አፈናቅላ የተፈጠረች ከተማ አይደለችም።
አዲስ አበባ ሁሉም ኢትዮጵያውያን ገንዘባቸውን፣ ደማቸውን፣ ላባቸውን ያፈሰሱባት፣ የተሰዉባት፣ ብዙ ዋጋ የከፈሉባት፣ ሰርተው የበለጸጉባት፣ በድህነትም የኖሩባት ከተማ ናት እንጂ ቀለም የምትለይ፣ ብሔር የምትለይ ወይም ኢትዮጵያዊ የሆነ ማንነት የሌላት ከተማ አይደለችም። እና ይህንን የአዲስ አበባ የቀድሞ ታሪክ በዋሽንግተን ፖስት ላይ ተጽፎ ማየታችን ደስ ብሎናል። አቶ ሌንጮ በዋልታ ቴሌቪዥን ላይ ቀርበው ስለ በረራ ሲጠየቁ እሱ ተረት ነው ብለዋል። ይሄ ገለጻ እርሳቸው ነው ለሚሉት የፊንፊኔ ታሪክ ነው የሚገባው። ፊንፊኔ የሚባል ከተማ በታሪክ ኖሮ አያውቅም። እና ይህንን የምናደርገው የዜጎችን እኩልነት ብንናፍቅም ታሪክ በመሳሪያነት የፖለቲካ አቋም ለመያዝ ጥቅም ላይ እየዋለ ስላለ ታሪካችንን አውቀን በታሪክ በኩል የሚደረገውንም ፍልሚያ በድል ለመወጣት ያስችለናልና ነው። ስለዚህ ለሱም እንድትዘጋጁ ለማሳሰብ ነው። ደግሜ ከአዲስ አበባ ጋር የተገናኘ ማናቸውም ድምፅ፣ ምስል፣ ጽሁፍ ወይም መጽሐፍ ወይም የስነ ጥበብ ስራ፣ የኪነ ጥበብ ስራ ካላችሁ ብትልኩልን በጣም በጣም ደስ እንሰኛለን። እዚህ ላይ ሀሳቦቻችሁን ለመግለጽ ስትፈልጉም በ202 415 8418 ወይም በ202 798 0506 ላይ ሀሳቦቻችሁን እንድታካፍሉን እንሻለን። የዛሬ ዋና ቁም ነገራችን ግን በኢትዮጵያ ውስጥ በተለይ በኦሮሚያ ክልል በብዙ ሀገራችን ክፍሎች ውስጥ ያለ ችግር ነው። ይሄ ግን በኦሮሚያ ክልል የሚካሄደውን ሁኔታ በተመለከተ እስክንድር ዘገባ በማቅረቡ ምክንያት በእስክንድር ላይ እየደረሰ ያለውን ዛቻና ማስፈራሪያ ሁላችንም በተባበረ ድምፅ እንድንቃወም ማሳሰብ ነው። ይሄ የሁላችንም ግዴታ ነው። ይህንን የሁላችንን ኢትዮጵያዊ ዜግነታዊና ሰብአዊ ግዴታ ለማስታወስ ነው ዛሬ የተገናኘ ነው። ስለዚህ ሁላችሁም ይህንን ድርጊት እንደምትቃወሙ፣ ከእስክንድር ጎን እንደምትቆሙ፣ የእስክንድር ጥቃት የእናንተ ጥቃት መሆኑን በመናገር፣ በመጻፍ፣ በማስተጋባት ከእስክንድር ጎን እንድንቆም ለማሳሰብ ነው የመጣሁት። ይህንን ስናደርግ መብታችንን እንከላከላለን፣ ነጻነታችንን እንጠብቃለን፣ አገራችንን ነጻነት ከማያውቁ ነጻ አውጪዎች እንታደጋለን፣ ጽንፈኝነትን እንፋለማለን፣ ድምፃችንን እናስተጋባለን። መተባበራችን የሚያስከትለውን ውጤት አይተን ለበለጠ መተባበር እንገፋፋለን። ድል የሚጣፍጥ ነገር ነው። ድል የበለጠ ድል ይወልዳል። ከሁሉ በላይ ከፍትህ ጎን እንቆማለን። የገዛ ራሳችንን ነጻነት እናስጠብቃለን። ዛሬ ነጻነት ሲጣስ ዝም ብለን ነገ በተናጠል በራችን አሁንም በነገራችን ላይ መምጣት ጀምሯል። ምንም ይሄ ነገ የሚባል ነገር አይደለም። ግን በራሳችን ላይ ይሄ ነገር ሲፈጸም በራስ የምለው እንግዲህ ጠበብ አድርጌ አይቼው ነው እንጂ ኢትዮጵያውያን አንድ አካል ናቸው። በኢትዮጵያ ማናቸውም ኢትዮጵያዊ ላይ የሚፈጸም ጥቃት ሁሉ የሁላችንም ጥቃት ነው መሆን ያለበት። ራስ ሰፋ ተደርጎ ሲታሰብ ይህንን በእርግጥ የኩርማን ፖለቲካ አይፈቅድም። ነገር ግን እኛ የዜግነት ፖለቲካ ናፋቂዎች የሆነን ኢትዮጵያዊ ብሔረተኞች ስለሆንን ይሄ ለእኛ የዘውትር ተግባራችን ነው። ግን በአካል እኛ እስክንነካ መጠበቅ ትልቅ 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 ሁለንተናዊ ስህተት ነው። እና በእስክንድር ላይ የሚፈጸመውን ጥቃት ወይም ማስፈራሪያ፣ ማስፈራሪያውም ራሱ ጥቃት ስለሆነ የስነ ልቦና ጦርነት፣ ስም የማጠልሸት፣ ስም የማጥፋት ዘመቻ፣ ይሄ ነጻነት አበድሬሃለሁና ያበደርኩህን ነጻነት መልስ አይነት ቀልድ መቆም አለበት። ይህንን የዘውግ ልሂቃንን በመለማመጥ የሆነ ተቆጣጣሪ የሌለውን ጽንፈኛ ቡድን እንደው እንዲህ ስለሆነ ነው፣ እንዲያ ስለሆነ ነው እያሉ በማሽሞንሞን የምንወጣው ነገር አይደለም። ስለዚህ ውይይቱ አንድ ደረጃ ወደ ላይ መላቅ ስላለበት ነው ሀሳብ መስጠት የፈለግነው እዚህ ላይ።
እስክንድር ላይ ዛቻ መሰንዘር በሁላችንም ላይ ዛቻ መሰንዘር ነው ብለን መቆም አለብን። ምክንያቱም ዘውጌዎቹ እያደረጉ ያሉት ሙቀት እየለኩም ነው። ይሄ ዛቻ መከናወኑ ዋጋ ካላስከፈላቸው የሚቀጥለውን ተግባር ይፈጽሙታል። እና እባካችሁ እኔ ኢትዮጵያውያን ወገኖቼን የምለምነው ስለዚህ በመጀመሪያ ስለማናቸውም ዜጋ መቆም አለብን። ከዛ ደግሞ ስለዚህ 9 ጊዜ ያህል ታስሮ ከእድሜው አብዛኛውን ክፍል ስለ ኢትዮጵያዊነት፣ ስለ ነጻነት፣ ስለ መብት የከፈለን ጀግና ነጻነትን የማያውቁ ነጻ አውጪዎች ዛቻና ማስፈራሪያ ሲፈጽሙበት ዝም ብሎ መመልከት ከኛ አይጠበቅም። ከጎኑ መቆማችንን ባለው መንገድ ሁሉ ማሳየት አለብን ለማለት ነው። እና ይሄ አሳሳቢ ሁኔታ ልንነጋገርበት፣ ልናወራበት፣ ልንነጋገርበት የሚገባ ስለሆነ በዛሬው ዕለት ተገናኝተናል። ስለዚህ ከሁላችሁም ርዕዮት የሚጠብቀው ነገር አለ። በየገጾቻችሁ ጻፉ። ይሄ የሁላችንም ጉዳይ እንደሆነ፣ እስክንድርን መንካት ሁላችንንም መንካት እንደሆነ በማሳየት ከጎኑ እንድንቆም ለማሳሰብ ነው። ምናልባት ሁለት አድማጮችን በ202 415 84 18 ላይ ቢደውሉ ሀሳባቸውን ለማስተናገድ የምችል ይመስለኛል። እሱን ብታደርጉልን ደስ ይለኛል። በ202 415 84 18 ላይ መልእክት ማስተላለፍ የፈለጋችሁ፣ ይህንን ጉዳይ በተመለከተ መልእክት ማስተላለፍ የምትፈልጉ ኢትዮጵያውያን ብትደውሉ ልናስተናግዳችሁ እንችላለን። Share, like, tag, subscribe አድርጉ። Share, like, tag, subscribe። ሁላችሁም share, like ስታደርጉ ብዙዎች በዚህ ውይይት ተካፋይ መሆን ይችላሉና ነው። እንደዛ እንድታደርጉ ማሳሰብ እወዳለሁ። ለእስክንድር መከታ እንሁን። እዚህ እስክንድር መጥቶ በነበረበት ወቅት በጣም ጥሩ የሚባል መልእክት ስለ ለውጡ አሻግሮ ነበር እስክንድር፣ እንደምታስታውሱት እጅግ ወሳኝ የሆኑ ከነዛ ንግግሮች ጥቂቶቹን እናሰማችኋለን። አዘጋጅተናቸዋል ንግግሮቹን። ምናልባት አድማጫችንን አሁን ብንቀበል ጥሩ ከሆነ እሱን እናስተናግድና ወደ ንግግሩ መሄድ የምንችል ይመስለኛል። እስከዛ ሁላችሁም share, share, share አድርጉ እባካችሁ። ይህንን ዝግጅት share አድርጉልን ብዙዎች እንዲከታተሉት ለማድረግ። ንግግሮቹን ነጣጥለን ማሰማት የምንችል ይመስለኛል። ስለዚህ እሱን እናደርጋለን። ለምሳሌ ይህንን ብሎ ነበር እስክንድር።
ይህንን የፖለቲካ አየር ዶክተር ነገደ ጎበዜ ይድረስ ለግንቦት ከየካቲት በሚለው መጽሐፋቸው ጥሩ አድርገው አስቀምጠውታል። ከገጽ 46 ልጥቀስላችሁ። በወርሃ ታህሳስ 1983 የአፄ ኃይለሥላሴ መንግስትን ለመገልበጥ ሙከራ በተደረገበት ዕለት የአዲስ አበባ ዩኒቨርሲቲ ኮሌጅ የተማሪዎች ካውንስል መሪዎች ገበየሁ ፈሪሳ፣ ተሾመ ሀብተ ገብርኤል፣ ሽብሩ ሰይፉና ሌሎች በነ ጀነራል መንግስቱ ተጠርተው በክቡር ዘበኛ ጠቅላይ መምሪያ ስለ መፈንቅለ መንግስቱ ዓላማ ገለጻ ከተደረገላቸውና ከተወያዩ በኋላ ተማሪውን አስተባብረው የድጋፍ ሰልፍ እንዲያደርጉ ተጠየቁ። ማታ ተመልሰው አንድ የክቡር ዘበኛ መኮንን በተገኘበት ጠቅላላ ስብሰባ ተደረገ። የተማሪው የማህበር ፕሬዚዳንት ተሾመ እነ ጀነራል መንግስቱ በመውሰድ ላይ ያሉት እርምጃ በምንም አይነት የግል ጥቅምን የሚመለከት ጉዳይ እንዳልሆነና ለሀገራችን ይበልጥ ዲሞክራሲና ፍትህ ለማምጣት የተጀመረ የሀገር ወዳዶች ሙከራ በመሆኑ ይህንን የለውጥ ሙከራ በይፋ ደግፈን ሰላማዊ ሰልፍ ሐሙስ መውጣት አለብን በማለት አብራራ።
ሰፊ ውይይት ተደርጎ ለዚህ ሀሳብ ምንም የማያወላውል ድጋፍ በመገኘቱ በማግስቱ በሰላማዊ ሰልፍ የሚያዘጋጁ መፈክሮችን የሚያሰባስብ የሚያሰናዳ ኮሚቴ ተመረጠ። በወቅቱ አንደኛ ዓመት ተማሪ ስለነበርኩ በስብሰባው ስሳተፍ ያኔ ልብ ያላልኩት፣ በቀጠሉት ዓመታት ግን የምትቆረቁረኝ አንዲት ነገርን ላንሳ። ስብሰባው ወደ መቋጫው ሲደርስ አንድ ተማሪ ተነስቶ ጥያቄ አለኝ እያለ ጩኸቱን ቀጠለ። በውከታው መካከል ፕሬዚዳንቱ በቁጣ መልክ ምንድን ነው ጥያቄ ብሎ ይጮህበታል። ልጁ ተነስቶ ጨርሶ አላስፈላጊ የመሰለችኝን ግን ላለፉት 50 ዓመታት ለዚህ ሀገር ሰላምና ዲሞክራሲ ለሕዝባችን ፍትህ ትግል ሲደረግ ትላንት ከደርግ የባሰ ምንም አይመጣም፣ ዛሬ ደግሞ ከወያኔ የባሰ ምንም ሊመጣ አይችልም እያልን ያደረግነውንና የምናደርገውን ጉዞ የምታስታውስ አጭር ጥያቄ አቀረበ። ለመሆኑ የመፈንቅለ መንግስቱ መሪዎች ምን አይነት ስርዓት ለማቋቋም ነው የሚፈልጉት የምትል ቀጭን ጥያቄ። ድሮውንም ነገሩ ሁሉ ካለቀ በኋላ ጥያቄ ብሎ ሲነሳ እንደ ጨዋታ አቆራፋች ተቆጥሮ ቁጭ በል ቁጭ በል እየተባለ ይጮህበት የነበረው ተማሪ ጥያቄውን ዱብ ሲያደርግ ከየአቅጣጫው በተቃውሞ ጫጫታ የባሰውን ተዋከበ። በዚህ መካከል ፕሬዚዳንቱ ጫጫታውን አረጋግቶ ጸጥታ እንዲሰፍን ቁጣ በተደባለቀበት አነጋገር ከዘውድ አገዛዝ የባሰ ምንም ነገር አይመጣም ብሎ እሱም እንደ ጥያቄዋ አጭርና ቀጭን መልስ ሰጠ። የሁላችንም እምነት ከዚህ የተለየ አልነበረምና አዳራሹ ይህ ነው በማይባል ጭብጨባ ተናግቶ በማግስቱ ሰልፍ ለመውጣት ቀጠሮ እንደተያያዘ ስብሰባው ተበተነ። ይህን ጽሑፍ ሳዘጋጅ ይህን የጀርባ ታሪካችንን እያብላላሁ እያላመጥኩና እስክሪብቶዬን 10 ጊዜ እያነሳሁና እየጣልኩ በእጅጉ ተጨንቄ ያዘጋጀሁት መሆኔን እንድታውቁልኝ እፈልጋለሁ። ችኩል መሆን አልፈልግም። በጥላቻ መታወር አልፈልግም።
እዚህ ንግግር ውስጥ እስክንድር ያስረገጠው ነገር በምንም ሁኔታ ውስጥ የወደፊትን አማራጭ መሻትና ጥያቄ መጠየቅ ምን ያህል አስፈላጊና ለውጥን እንደሚረዳ ለማስረገጥ ነው የሞከረው። የምንሄድበትን ለማወቅ አስፈላጊውን ሁሉ ማድረግ አለብን። ያንን የሚነግረን ከጠፋ ደግሞ የምንሄድበትን መንገድ እኛው ራሳችን መስራት አለብን የሚል መልእክት ነው ያስተላለፈው። የእስክንድር ስራ ይሄ ነው። የእስክንድር ስራ እኛን በጥያቄ መሞገት፣ እውነትን ወደፊት ማውጣት፣ ስለተበደሉ መቆም። ምክንያቱም ለራሱ የሰጠው ሚና የጋዜጠኝነትና የሰብአዊ መብት ተሟጋችነትና የዲሞክራሲ ጥብቅና ስለሆነ። ግን ይሄ እኔ ስናገር ጸጥ ብላችሁ ስሙኝ፣ በእኔ ላይ አፈና ያለውን አፈና ዞር አድርጉልኝ፣ እናንተን ግን እኔ መልሼ ላፍናችሁ የሚል ቂላቂልነት ግን በስም ተጠርቶ መኖር አለበት። ለዚህ ነው አሁን ተመሳሳይ ነገር ነው እየተደረገ ያለው ኢትዮጵያ ውስጥ። የሆነ ቡድን ጭቆና ስለተፈጸመበት ትግል አካሂዶ የነጻነት አየር ሲነፍስ ለዚህ የነጻነት አየር ያበቃሁ እኔ ነኝና ያለህን የነጻነት ኦክስጅን በጠቅላላ ስጠኝ ብሎ የሚጠይቅ የሞት መልእክተኛ ነው። ያገኘኸው ነጻነት በእኔ ምክንያት የተገኘ ነውና በእኔ ምክንያት ያገኘኸውን ነጻነት አስረክበህ ባሪያ ሁነኝ ብሎ የሚጠይቅ ግራ ቡድን ነው። አሁን እስክንድርን በማስፈራራት ላይ ያለው ይሄው ቡድን ነው። ይሄ ሲሆን ዝም ልንል አንችልም። የቁጥር ብልጫ አገዛዝን፣ የቁጥር ብልጫ ፖለቲካን፣ የቁጥር ብልጫ tyranny ን ተቀበሉ የሚል ያውም እሱንም ውክልና ከየት እንዳገኘው የማይታወቅ የሆኑ ጥቂቶች ለማሰብ ጡንቻቸውን መጠቀም የፈለጉ የዜጎችን መብት እየደፈቁ ዜጎችን እያስለቀሱ ብዙ የሚዘልቁ የሚመስላቸው፣ እነሱን ራሳቸው ወለደን የሚሉት ፍትህ ማጣት ሌላ እነሱን ተቃውሞ የሚወለድ ቡድን እንዲኖር ምክንያት የሚሆን ተግባር የሚፈጽሙ ሰዎች ናቸው። ይህንን የተለመደ ታክቲካቸውን፣ የተለመደ አፋኝ ቴክኒካቸውን ተቀብለን ልናድር አንችልም። ስለዚህ እኛን በወካዮቻችን በኩል፣ በድምጾቻችን በኩል ዛቻ ለማድረስ ሲሞክሩ የማንቆም ከሆነ በኋላ የሚመጣውን መከራ ለመቀበል ራሳችንን ጫንቃችንን ማዘጋጀት ይኖርብናል። የሚኖረን ደግሞ አይመስለኝም ያ ጫንቃ። ስለዚህ ይሄንን ሁኔታ በመቃወም ከእስክንድር ጎን እቆማለሁ። እስክንድር ድምፄ ነው። እስክንድር ላይ የተቃጣው ጥቃት ወይም ዛቻ ወይም ማስፈራሪያ በእኔ ላይ የተቃጣ ነው ብለን መቆም እንድንችል በትልቅ እንደው ልመና፣ ኢትዮጵያዊ ልመና ማሳሰብ እፈልጋለሁ። ይህንን መተባበር፣ ይህንን ድምፅ አንድ ላይ በማስተባበር ለእስክንድር ስንቆም ስለ ሁላችንም እየቆምን ነው የሚለውን መልእክት ደጋግሜ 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 ማስታወስ እወዳለሁና ነው። በጣም አመሰግናለሁ ስለተከታተላችሁ፣ አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሌሎች ተከታታይ ዝግጅቶች በዚህና በሌሎች ጉዳዮች ላይ መስራታችንን እንቀጥላለን። የእስክንድር ላይ የሚፈጸመውን ማስፈራሪያ ግን በያለንበት እንቃወም፣ በያለንበት እናውግዝ፣ በያለንበት እንኮንን ለማለት ነው። ከእስክንድር ጋር እንቆማለን። ማስፈራሪያና ዛቻ መሰንዘር ለዲሞክራሲ የሚረዳ ተግባር አይደለም። ለውጡ አፋኝ የመለወጥ አይደለም መሆን ያለበት ወዘተ እያልን ይህንን ሁኔታ በደንብ አድርገን ማስተጋባት አለብን ለማለት ነው። አዲስ አበቤነት ይለምልም፣ ኢትዮጵያዊነት ምንጊዜም በክብር ይኑር።